ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሳምንታዊው ነጸብራቅ ፕሮግራማችን ጀምሯል። እንግዲህ ዛሬም አዲስ ርዕስ ይዘን መጥተናል። ከፍልስፍና አንጻር እናየዋለን። ሞራል ወይም ህገ ልቦና፣ ethics ወይም ደግሞ ስነ ምግባር ስለሚባሉት ነገሮች እናወራለን። ስለ ማህበረሰባችን የሞራል፣ የስነ ምግባርና የህገ ልቦና ሁኔታም ደግሞ እንዲሁ እንቃኛለን ከቡርሃን አዲስ ጋር። እኔ ቅድስት ዳንኤል ነኝ። አብራችሁ እንድትቆዩ ጋበዝናችሁ። እንዴት ነህ ቡርሃን?
አለሁ።
ሰላም ነው?
Very much.
በእንግሊዝኛው ሞራል የምንለው፣ በአማርኛ ምናልባት አቻ ፍቺው ህገ ልቦና፣ ethics የምንለው ደግሞ ስነ ምግባር እያልን የምንጠቀምበት፣ ከስነ ስርዓትም አንጻር ደግሞ ወደኋላ ላይ የምናየው ነገር አለ። ምንድነው ሞራል፣ ህገ ልቦና፣ ምንድነው ስነ ምግባር? የሁለቱን ነገር ዘርዘር አድርገህ ብትነግረኝ።
በጣም ቆንጆ ጥያቄዎች ናቸው። በጣም relative term ኦች ናቸው፣ ይገናኛሉ። የ moral philosophy ና ethics የሚባሉ ጽንሰ ሀሳብ፣ ethics ወይም ስነ ምግባር አካባቢያዊ ከባቢያዊ ነገር ነው። ሁለቱም ከደግነትና ክፉነት ምንድን ነው በሚባለው አስተሳሰብ ውስጥ መልካም የመሆን ጉዳይ ነው የሚመለከቱት። Ethics ስንል በአብዛኛው አካባቢያዊ ወይም ግለሰባዊም ጭምር ሊሆን ይችላል። ሞራል ስንል ግን አጠቃላይ ሰው ብለን በምናስበው ሀሳብ ውስጥ universal ምግባር የሚመለከት ይሆናል። ስለዚህ moral universal ነው። More ሰፋ ያለ አስተሳሰብ ነው፣ ፍልስፍና ነው። Ethics ግን አካባቢያዊ ወይም እንደ ግለሰብ የምናየው ምግባር ነው። እንደ ግለሰብ ስንል አካባቢያዊ የሆነ አካባቢ፣ የሆነ እምነት ውስጥ፣ የሆነ ባህል ውስጥ ብለን እንደምናስበው ነው። ሞራል ስንል ግን ሰው ብለን ነው የምናስበው። እምነቱ፣ ባህሉ፣ ልማዱ፣ እሴቱ፣ አካባቢው ወዘተ አንልም። ስለዚህ universally እንመለከተዋለን ማለት ነው። Moral universal ነው፣ ethics አካባቢያዊ ነው።
ሞራል የምንለው ወይ ህገ ልቦና የምንለው ከሰውኛ ከተፈጥሯችን ጋር የተቆራኘ ነገር፣ ሰው በመሆናችን ብቻ የምናገኘው በጎ ነገር ማለት ነው። ስነ ስርዓት ደግሞ ማህበረሰቡ የየራሱን ተጽዕኖ አሳድሮብን ይሄ ትክክል ነው፣ ይሄ መጥፎ ነው እያለ የሚመድብልን ነገር ማለት ነው።
Perfect።
ትናንትናና ዛሬ የሁለቱም ትርጉም፣ ምናልባት ህገ ልቦና ስንል ሰው በመሆናችን ስለሆነ ዛሬም ትናንትም ተፈጥሮ ላይ የሚለውጠው ነገር የለም። ስነ ስርዓት ላይ፣ ስነ ምግባር ላይ ስንመጣ ግን ስለ ስነ ምግባር ትናንትናና ዛሬ ያላቸው ንጽጽር ምን ይመስላል?
በጣም ቆንጆ ነው። በሁለቱም ልዩነቶች ይኖራሉ። አሁን በተለይ ሞራል ብለን ስናይ moral philosophy ከጥንት ጀምሮ ግለሰብ ፈላስፎች የተለያየ አስተሳሰብ ያነሳሉ። ለምሳሌ ሶቅራተስ፣ ከዛ ደግሞ አሪስቶትል more Nicomachean Ethics የሚል ጽሁፍ አለው። ከዚያም በኋላ የተለያዩ philosopher ኦች ሞራልን የሚያዩበት መነጽር አለ፣ እየተለያየ ይሄዳል። ስነ ስርዓት አሁን ቆንጆ ቃል የተጠቀምሻታለች። ወይም ይሄ አካባቢያዊ ethics የምንለውን ነገር ግን ስናይ በየጊዜው ከሚቀያየሩ ባህሎች፣ ልማዶች፣ ስርዓቶች እና አስተሳሰቦች ጭምር እየተለያየ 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 ይሄዳል። አካባቢያዊ ስለሆነ ብይኑ እንደየአካባቢው የስነ ልቦናም እድገት፣ እንደየአካባቢው የባህል፣ የእምነት፣ የልማድ መለያየት ethics ይለያያል። ሞራል ስንል ደግሞ more moral philosophical ነው ማለት አስተሳሰባዊ ነው። በአብዛኛው የ moral thoughts ምናምን የምንላቸው ነገሮች academic nature አላቸው። ይሄ ከንድፈ ሀሳብ አኳያ ነው በብዛት የሚነሱትና ራቅ ይላሉ። አልፎ አልፎ moral philosophy፣ political moral ምናምን የሚባሉ term ኦች ሊመጡ ይችላሉ። ግን ወደ አካዳሚ ነገር ነው የሚሄዱትና በንድፈ ሀሳብ ደረጃ ነው ስለ ሞራል ማሰብ የምንችለው። ግን በእለት ከእለት ህይወት ሞራልም ethics ም ምኑም ድብልቅልቅ ወጥቶ አንድ አይነት ቃል ነው የሚመስሉት፣ ግን በጣም ርቀት አላቸው። ሞራል በአብዛኛው የተማሩ ሰዎች አካባቢ የሆነ የሚነሳ term፣ ለ discussion part የለም፣ theoretical ሆኖ ንድፈ ሀሳባዊ የምናገኘው ነው። Ethics ግን የምንኖረው ህይወት ውስጥ ይገለጻል። ለምን እንደ አካባቢያችን፣ እንዳደግንበት ስርዓት፣ እንዳደግንበት ባህል፣ እምነት እና እንዳለን የትምህርትና የስነ ልቦና ንቃት የራሱ የሆኑ መገለጫዎች አሉት እና ከትናንት ዛሬ completely ይለያል። ነገም ሌላ ነው የሚሆነው። ለምን ማህበረሰብ የራሱን ዝግመተ ለውጥ ያደርጋል። ሲለዋወጥም አካባቢውን መሰረት አድርጎ ነው የሚቀየረው። በሚቀየረው የ moral standard thinking፣ ይሄ universal የምናየው ሰፊ እንትን ታች ያለውም ስነ ምግባር ይለዋወጣል ማለት ነው።
የስነ ምግባርና የስነ ስርዓት ልዩነታቸውስ?
እኔ እንደውም ቃሉን ስጠሪው ደስ ነው ያለኝ በጣም። አሁን አንድ አይነት term ነው ለእኔ አሁን ሁለቱንም የምወስዳቸው። ስነ ስርዓት፣ ስርዓት አሁን ordered ሲሆን communal የሆነ ምግባር እናያለን። ስርዓት formal ነው። Ethical ሲሆን more ግለሰቡ የሚኖራቸው ሰናይ ጠባያት ነው የሚሆኑት። እንደ ስርዓት ግን ስናየው ለምሳሌ በአንድ ትምህርት ቤት በአንድ ክፍል ውስጥ የሆነ ስርዓት አለ ስንል በጋራ የሚከወን ምግባር ይሆናል። ከዛ እያንዳንዱ ደግሞ ተማሪ የራሱ የሆኑ ሰናያት አሉት በውስጡ።
Ethics ኡ እሱ ነው።
Ethics ኡ፣ አዎ። ስለዚህ አሁን ethics ኡን ስታየው እንደ ግለሰብ ተንጸባርቆ የምታየው ጉዳይ ይሆናል። ሁሉም ግለሰብ የራሱ የሆኑ ምግባሮች ሲኖሩት ስርዓት ሆኖ እናየዋለን። Wow፣ NBC እኮ ያለ ስርዓት ነው የምትዩ እንደ አጠቃላይ፣ ግን እንደ ምግባር ከወሰድሽው የገሌ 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 ነው የምትዩ። ያ ግን NBC ደግሞ እንደ system የሚፈጥረው ምግባር ሲደመር በቃ ስርዓቱ ደስ ይላል። በቃ systematical ethic ነው የምናየው። እና ስነ ስርዓት ስንል more በቡድን በ group የምናየው የሚንጸባረቅ ክዋኔ ነው የሚሆነው። Ethics ስንል ግን ግለሰቡ community ው ላይ የሚያሳየው፣ የሚኖረው፣ የሚያንጸባርቀው ምግባር ይሆናል ማለት ነው።
አሁን ስነ ምግባርን ስናስብ ማህበረሰቡ ራሱ በየጊዜው የሚፈጥረው ተጽዕኖ ይኖራል። ስለዚህ በየጊዜው ስነ ምግባር ልክ ነው አይደለም የምንላቸው መገለጫ መንገዶች የተለያዩ ሊሆኑ ይችላሉ ብለን እናስባለን። ግን እንዲሁ ማህበረሰቡ መልካም ነው የሚላቸው የስነ ምግባር አይነቶችን ትንሽ ብናስብ።
በደንብ እንችላለን። ለምሳሌ ማክበር፣ ይሄ አክብሮት የሚባለው ጉዳይ ከእድሜ አንጻር አሁን ታላቅን ማክበር by default natural ነው። ለአባት ክብር መስጠት፣ ለታላቅ ወንድም ምናምን ከምንላቸው ጀምሮ ማህበረሰቡ በጣም በጥሩ ምግባር የሚወስዳቸው ጉዳዮች ናቸው። ይሄ ከፍ እያደረግን ስንሄድ እንደ ሀገር ፍቅር ምናምን ብለን ልናስብ እንችላለን። ከዚያ ታላላቅ ሰዎችን ማክበር በጎረቤትም ሊሆን ይችላል። በአብዛኛው የተለመደ ነገር የጎረቤት አባትንም እንደ አባትም ጭምር የመውሰድ ነገሮች አሉ። ለታናናሾች ደግሞ በተቃራኒው ማዘን፣ ርህራሄ፣ በጣም የተቸገሩ ሰዎችን ማገዝ፣ መርዳት፣ እንደ ማህበረሰብ ኃላፊነት መውሰድ፣ ሀሜትን ማነወር በጣም የሚወደዱ ምግባሮች ናቸው። እንደዚህ እንደዚህ አይነት ነገሮችን በጣም ማንሳት እንችላለን። በተለይ አሁን እንደ ኢትዮጵያዊ ማህበረሰብ በጣም በጣም የተለመደ እና በተለይ ለረጅም ጊዜ ከቅርብ ጊዜያት ወዲህ ያለውን ጥለን ቀደም ባሉት ደግሞ የኢትዮጵያ ቆይታዎች በተደጋጋሚ የምናያቸው ታላቅን ማክበር፣ ለታላቅ ቁጣ ሰሚ መሆን፣ ለታናሽ ማዘን፣ የጎረቤት እናትም ትቆጣ እንደ እናት መውሰድ፣ ጎረቤት ያለች እናት ስትሄድ የችን ልጆቿን እንደ ልጇ አድርጋ መውሰድ፣ ሁለት ጎረቤታማ የሆኑ ሚስቶች አንዱ ቤት ለሚጎድል መጉደል ያኛው ባል ሳይመለከት በበጎ እንትን መተሳሰብ ከጀርባ ለምን የዛኛውን ሰው ባል ክብር ለመጠበቅ እንዲህ እንዲህ የምናስባቸው በጣም ብዙ ናቸው። እንደ እቁብ ወይም ደግሞ ይሄ ታዚያ እድር አይነት መንፈሶችም ውስጥ ያሉ ethic ኦች አሉ አብረው የሚከወኑ። በማስተዛዘን በኩል የአንድን ሰው ህመም ሰብሰብ ብሎ መሸከም፣ የታመመን መጠየቅ እንደ ኃላፊነት ነው የሚወስደው። ኑ ጠይቁኝ ብሎ አይደለም የታመመው ሰው፣ እገሌ እኮ ታሟል ተደዋውሎ ተነጋግሮ ለዛ ሰው መድረስ፣ አለኝታ መሆን፣ እንደ ማህበረሰብ አብሮ መኖር ግዴታ ያደረገ ethical እሴት values ናቸው። እነዚህ ጉዳዮች አድገው value ethical values ሆነዋል፣ የምግባር እሴቶች ማለት ነው። ስለዚህ ያደጉ ባህሎች ነበሩ በማህበረሰብ ውስጥ።
እኔ አሁን የኔን አመለካከት ብትጠይቀኝ ሞራል የ ethics መነሻ ነው ብዬ አስባለሁ። ምክንያቱም ማንኛውም አይነት የማህበረሰብ እንቅስቃሴ፣ ማንኛውም አይነት ማህበረሰብ እንደ መልካም ስነ ምግባር የሚቆጥራቸው ነገሮች በሙሉ ከህገ ልቦና የመጡ ነገሮች ናቸው ባይ ነኝ። ከራሳችን ነገሮች፣ ከግለሰቡ ሰው ከመሆናችን የተነሱ ነገሮች ናቸው። ስለ ይሄ መልካም ነው፣ ይሄ እንዴት ነው መልካምነት ከልብ ጋር ቁርኝት አለው አይደለ? ስለዚህ የ ethics መነሻው ሞራል ነው ባይ ነኝ። ስለዚህ የ ethics መነሻው ሞራል ከሆነ እንደየአካባቢው እንደ ስነ ምግባር የምንቆጥራቸው ነገሮች በጣም ተቀራራቢ መሆን አለባቸው እላለሁኝ። አሁን ላይ በተለያየ አጋጣሚ የምናስተውላቸው ነገሮች አሉ። ሞራላችንን እያጣን ነው እንደ ማህበረሰብ የምንላቸው፣ ስነ ምግባር የጎደለን እየሆንን ነው እንደ ማህበረሰብ የምንልባቸው በጣም በርካታ ማሳያዎች አሉ ብዬ አስባለሁኝ። ለንጽጽር እንኳን እንደው ለማየት ያህል በጣም በትንሹ ስነ ምግባር በተለያየ አጋጣሚ ይገለጻል ብዬ አስባለሁ። አሁን ለምሳሌ ትምህርት ቤት ሊገለጽ ይችላል፣ ቤተሰብ ጋር፣ ራሳችን የግለሰቡ ቤት ጋር፣ ሁሉም ቦታ ውስጥ ስነ ምግባር ይንጸባረቃል። አንድ ነገር ማንሳት ብንችል ድሮ የጎረቤት ልጅ የሚባል ነገር አልነበረም። የጎረቤት ልጅ እንደ ራስ ልጅ ተይዞ ሲቆጣም ከልጃችን ጋር አብረን ገርፈን ቤተሰቡ ደስ ሊለው ነው የሚገባው። ምክንያቱም ስነ ምግባር ልጄን እያስያዘልኝ ነው ያ ጎረቤት ተብሎ ነበር የሚታሰብ። አሁን ግን እሱ ጠፋና እንዴት ልጄን ትነኪያለሽ ወደሚል የራስ ወዳድነት ስሜት ይሁን ብቻ ብዙም እንዴት ልገልጸው እንደምችል አላውቅም። ብቻ እንዴት ልጄን ትነኪያለሽ የሚባል ነገር አለ። አንዱ ይሄ ልጅን ስነ ምግባር ልናስይዝበት የምንችለው አንዱ ነገራችን ማህበረሰቡን ማሳያችን የጎረቤት ቁርኝታችን ይመስለኛል። ሌላኛው ማህበረሰብ የሚቀረጽበት ብዬ የማስብበት አንዱ ቦታ ትምህርት ቤት ነው። ድሮ እኛ እየተማርን፣ ድሮ ማለት አልችልም፣ በእርግጥ በእኔ ዘመን እንኳን ከኔም በፊት በነበሩት ዘመናት ትምህርት ቤት ውስጥ አስተማሪ ሲገርፍ ለእኛ ብሎ እንደሆነ ቤተሰብ ማወቁ አይቀርም እና እንደዚህ እኮ አደረግኩኝ ምን አርገህ ነው ነው የሚባለው። ጥፋት የሆነ ነገር ጥፋት እንዳለ በእርግጠኝነት ይታወቃል። አሁን ግን ተማሪው ምንም ያድርግም አያድርግም ወላጅ ትምህርት ቤት ለመክሰስ፣ አስተማሪ ለመክሰስ ወደ ትምህርት ቤት ይሄዳል እና ይሄ በጣም ሰፊ gap በትንሽ ዓመታት ውስጥ የተፈጠረ ይመስለኛል። ወደዚህ ያመጣን ነገር ምንድን ነው?
በጣም ጥሩ point ነበረ የጀመርሽው። አሁን technological የሆነ ይሄ globalization፣ ቅድም ቆንጆ point ያነሳሻት ነገር ይኸውልሽ፣ moral is foundation። እያንዳንዱ ሰው እንደ ሰው what is good, what is bad፣ እኩይነት ምንድን ነው፣ መልካምነት ምንድን ነው የሚለውን ጥያቄ ሁሉም ያነሳል። Universal ነው በዓለም ላይ ሰው ሰው በመሆኑ ብቻ። ከዛ ግን እንደየአካባቢው ባህሎች አሉ፣ ልማዶች አሉ፣ ሃይማኖቶች አሉ ወዘተረፈ። በእነዚህ ደግሞ values ምክንያት ethics ኦች ይወለዳሉ እንደየአካባቢው ማለት ነው። ስለዚህ ሞራል መነሻ ሆኖ ethic ኦችን ይወልዳል። ለ ethic ኦቹ መገንባት ባህል በጣም ጠቃሚ ነገር አለ። ለምሳሌ የቤተሰብ ባህል፣ ቤተሰብ መመስረት፣ መውለድ፣ ማሳደግ፣ ይሄ ትልቅ ባህል እኮ ነው፣ value ነው። Concept of family፣ የቤተሰብ ጽንሰ ሀሳብ መኖር መዳበር፣ ከዛ የትምህርት ቤቱም ስርዓት ያልሽው፣ ከዛ የአካባቢ ባህል ልማዶች። ስለዚህ የሀገርነትን እሴትም በመስራት እነዚህ ባህሎችም ethical conduct ኦች ወይም ምግባራዊ መገለጫዎች እንዲዘልቁ ያደርጋል። አሁን በተለይ ከ age of internet ዘመን በኋላ፣ 90s እና globalization ዘመን በኋላ አካባቢያዊ ከሚለው ይልቅ ዓለም አቀፍ የሆነ መገናኘት፣ communication፣ የሚዲያ በቀላሉ በዓለም ላይ ያለ ማህበረሰብ technologically የሚገናኝበት ድልድይ ተፈጠረ። ይሄ መገናኘት የራሱ የሆኑ እጅግ አስደናቂ በጎ ነገሮችን ተጫውቷል። በግብይት፣ በ interaction፣ ዓለምን ለማወቅ በቀላሉ በማስቻል ሂደት በብዙ መልኩ አዎንታዊ ጎኖች አሉት። ባህሎችን ግን በተመለከተ ከባህሎች አኳያ፣ ከአካባቢያዊ እሴት አኳያ ግን የራሱ ደግሞ አሉታ ተጽዕኖች ፈጥሯል። በተለይ ከቴክኖሎጂዎች ጋር አብረው ያደጉ ማህበረሰቦች ከቴክኖሎጂ ጋር ሲያድጉ ethical conduct ኣቸውም እንትናቸውንም ቴክኖሎጂያቸውንም parallelly ማስኬድ ስለቻሉ በተቻለ መጠን ጠንካራ ሆነው ከጉዳዩ ጋር መዝለቅ ችለዋል። ነገር ግን ወደ ዓለም ሲሰራጭ more የነዚያ ማህበረሰቦች፣ በተለይ የ Europeans and Americans፣ የነሱ technologically ማደግ የነሱ ውጤትም ስለሆነ ዓለምን ያስተሳሰረው በዚህ ዘመን፣ ሌሎቹ ማህበረሰቦች ጋር ግን ሲገባ አንድ ከትምህርት አኳያ በጣም በብዙ መልኩ ኋላ የቀረን ከመሆኑ አኳያ፣ ሁለት ባህሎቻችን የሚመሩን ህዝቦች፣ ባህሎቻችን ስንል ሃይማኖቶቻችን፣ ልማዶቻችን የሚመሩን ህዝቦች ነን። ወዲያ ግን ቴክኖሎጂ የመጣባቸው ማህበረሰቦች ደግሞ ባህሎቻቸው ሳይሆን ትምህርቶቻቸው የሚመሯቸው ህዝቦች ናቸው። እዚህ ጋራ ባህሎች ነው የሚመሩን። ስለዚህ ትምህርት የሚመራቸው ማህበረሰቦች አስተሳሰብ ትምህርት መር፣ ሀሳብ መር፣ እውቀት መር የሆነ አስተሳሰብ ባህል መር የሆነ ማህበረሰብ ጋር ቀጥታ ነው የገባው ማለት ነው።
ስለዚህ logically ማሰብ፣ individually ማሰብ ምግባር ግን ethics ወይም ሞራል የሚሰራው ባህሎች ባሉባቸው አካባቢዎች የበለጠ ተተግባር ይሆናል። በተለይ ethics ባህሎች፣ ባህል ደግሞ communal ነው። እንደ ክርስቲያን ማህበረሰብ፣ እንደ ሙስሊም ማህበረሰብ፣ እንደ ኦሮሞ ማህበረሰብ፣ እንደ ወላይታ ማህበረሰብ፣ እንደ ምን ማህበረሰብ ስትይ እንደ ጋራ ነው። እንደ ቤተሰብ ስትይ እንደ ጋራ ነው። አባት ለልጆቹ ሙሉ ኃላፊነት ይወስዳል ማለት ነው። ይሄኛው ግን ሀሳብ መር ወይም እውቀት መር ወይም ትምህርት መር ሲሆንስ እንደ individual ነው የሚያስበው። ስለዚህ individualism የሚመራው፣ ግለሰብን ማላቅ የሚመራው ዓለም የበላይነት ያዘ ምን ቡድን የሚመራው ማህበረሰብ። ለምን የቤተሰቤ ታላቅነት፣ የቤተሰቤ ደስታ የሚል እሳቤ ባለበት አካባቢ ethics በቀላሉ ተተግባሪ መሆን ይችላል። Than እኔ እንደ ግል ጥሬ ግሬ ራሴን ማሸነፍ አለብኝ የሚል ማህበረሰብ ከሚያስበው እሳቤ ይልቅ ማለት ነው። ከዛ አንጻር ባለፉት 30 ዓመታት በተከታታይነት ሶስተኛው የዓለም ሀገራት በተለይ አልቻሉትም እና ስነ ምግባርንና የዓለምን ፍጥነት መቋቋም አልቻሉም። So ምንድነው ያደረጉት? Fail ነው ያደረገው። በአጭር ጊዜ collapse አደረገ። በፊት ለቤተሰብ መስዋዕት መሆን የደስታ ምንጭ ነው። አሁን ግን ራስን ብቻ ደስተኛ ማድረግ ነው ልኩ፣ ከዚህ በላይ ምንም ማድረግ አልችልም የሚል አስተሳሰብ የበላይነት እየያዘ ሲመጣ ስለ ቤተሰብ ምስረታ፣ ስለ ባህል ጥበቃ፣ ስለ ሃይማኖት ጥበቃ የማይጨነቅ፣ ይልቁንም by any means አሸናፊ ሆኖ የሚወጣ ግለሰብነትን ያማከለ የዘመኑ ስልጣኔ የፈጠረው ቀጥተኛ ተጽዕኖ ነው። ቀጥተኛ ተጽዕኖ ነው። ሳናቀው ሳናስበው አይደለም። ምክንያታዊ ሆኖ የለም ምክንያቱን ተጠቅሞ፣ የራሱን rationale ተጠቅሞ ሃይማኖትን፣ ቤተሰብን፣ መንግስትን ወይም ስርዓትን ወዘተረፈ የማይፈልግ አይነት አስተሳሰብ ሆኖ ይሄንንም ደግሞ ፊት ለፊት ይሄ በሚስጥር በምን አይደለም፣ ትምህርት ቤትም ስንማር የምንማረው ነገር ነው። አሁን ይሄንን logically የሚሞግት culture develop አላደረግንም እኛ። Develop ያደረጉ ግን ሀገሮች አሉ ethical conduct ኣቸውን ለመጠበቅ። እኛ እሱን ስላላዳበርን ፈርሰናል። የመፍረሳችን ዋነኛው ምክንያት ምንም አይደለም፣ የዘመኑ የስልጣኔ አተያይ እና እኛ ቆመንበት የነበረው እውነታ በጣም የተለያየ ስለነበረ ሲያሸንፈን ተሸነፍን። ስንሸነፍ የነበረንን ነገር እኩል ካሸናፊው ኃይል ጋር ተወዳዳሪ ማድረግ አልቻልንም። ስለዚህ collapse አደረግን ማለት ነው። ይሄ ነው ዋነኛው ምክንያት።
እሺ፣ ወደ ኋላ ላይ ብዙ ስለምናወራባቸው ነገሮች አሉ። ግን እንደው ከስነ ምግባር ከሞራል ጋር በተያያዘ በጣም ተመሳሳይ የሚመስሉ ግን ደግሞ ትንሽ ልዩነት የሚኖራቸው ብዙ ቃላት አሉ ብዬ አስባለሁ። እና ሌላኛው አንዱ ቃል ግብረ ገብ ምንለው፣ ይሄ በግብረ ገብ ያደገ ልጅ ነው፣ በግብረ ገብ የታነጸ ማህበረሰብ እያልን የምንጠቀምበት ቃል አለ። ምንድነው ግብረ ገብ? ግብረ ገብና ህገ ልቦና ልዩነታቸውስ ምንድን ነው?
አዎ፣ የሚገርምሽ ነገር አሁን እነዚህ በተለይ interchangeable ቃሎች እንደየእንትኑ እኮ ስለሚፋለስብንም ነው። አሁን ግብረ ገብ
እንደየአገባቡ የተለያየ አይነት
እንደየአገባቡ። አሁን ለምሳሌ ግብረ ገብ ስንል ሰናይነት ማለት በጎነት፣ የበጎነት አስተምህሮ እንደማለት ነው። በጎ የመሆን። አሁን ethics ስትይ በጎ ነው፣ ይሄ በጎ ነው፣ ይሄ መጥፎ ነው የሚለውን ነው የምትወስጂው። ግብረ ገብ ስትይ ግን more ሰናይነትን፣ አዎ፣ መልካም ነው።
መልካምነቱ ላይ ብቻ።
ለምሳሌ አንድ ጥሩ ክርስቲያን ሰባኪ ክርስቶስ ፍቅር ነው ብሎ ይሰብካል። አለቀ። ሰይጣን መጥፎ ነው የሚለውን ቃል አያነሳም እንደማለት ነው። ስለዚህ more ይሄ መልካም ነገሮቹ ብቻ ላይ የሆነንም ባህል ሲያነሳ በጎነቱን፣ ቅድስት ጓደኛዬ ናት። ስለዚህ ስለ ቅድስት ሳስብ መልካም ነገሯን ብቻ እሱ ላይ ብቻ focus ማድረግ ከሆነ ቀጥሬያት ብትጠፋ አቦ ቀረሽ እኮ ብዬ አልጀምርም። ደህና ነሽ ወይ ብዬ ነው የምጀምረው።
ምን አጋጥሞሽ ነው?
ምን አጋጥሞሽ ነው? ስለዚህ positive thinking ን ግብረ ገብ ስንል በአብዛኛው positive thinking ወይም positive psychology፣ power of motivation, activation ላይ ማተኮር፣ አሉታዎቹን መተው ነው። Ethics ስንል ሁለቱም ሚዛኖች አሉ። ልኩ የቱ ነው የሚለውን personally መርጦ የመከተል ሰናይነትን ወደ ግብረ ገባዊ ማንነት የመድረስን ሂደት ያሳያል። ስለዚህ ግብረ ገብ ስንል ሰናይነት ወይም Positive psychology ን ማዕከል ያደረገ አወንታዊ ስብዕናን ማስተማር ወይም አወንታዊነት የሚለውን ይይዛል። Ethics ስንል good and bad አለ እንደየአካባቢው። ህገ ልቦና ወይም ሞራል ስንል what is meant by good የሚለውን ጥያቄ universal በማንሳት የሚያጠና more moral theoretical ነው። Theoretical ለምን አልነው? መልካምነት ምንድን ነው? አሁን Nicomachean Ethics ን ስናነብ አርስቶትልን "The highest good is God" ይላል። አሁን መልካምነት ምንድን ነው ሲባል መልካምነት በጎ ማድረግ ነው፣ ግን በጎ ማድረግ end የለውም። ስለዚህ ፍጹም በጎ የሆነ አምላክን ይሆናል ይላል። እሺ፣ እንደዚህ ማለት ነው። አሁን መለኮታዊነትን መምሰል ምናምንን ያስተምራል። ያ ማለት ምንድን ነው? ሰጪነት ማለት ነው። ሰጪ መሆን፣ ካለ ነገር ማካፈል። ማካፈል ሲያበቃ አያበቃም። እሺ፣ ሁሌ share የማድረግ ሂደት። ስለዚህ የመሰሰት ጉዳይ የለውም ማለት ነው። By the moment የመሰሰት ጉዳይ ሲኖረው unethical ሆኗል ማለት ነው። ስለዚህ nature ኡ ባህሪው መስጠት ብቻ ሲሆን ዛሬም መስጠት ነው። እኔ እኮ ስሰጥ ነው የኖርኩት አንድ ቀን እንኳ ማለት የለበትም። Character ነው፣ ባህሪ። በቃ ሰጪ ነሽ፣ ትሰጫለሽ። ለመቀበል አይደለም የምትሰጪው። በቃ ቅድስት ብዬ አእምሮ ላይ ሲመጣ የምትሰጠው ለመስጠት ብቻ ነው። So you give ካለሽ ነገር፣ you share ካለሽ ነገር፣ expectation የለሽም። ያ ስብዕናሽ ነው፣ መኖርሽ ነው። Ethical አሁን ይሄ Aristotelian ethics ነው። At the same time በ Judeo Christian Islam ሃይማኖቶችም፣ በሶስቱ ሃይማኖቶች፣ ያው እኛ አካባቢ እነዚህ ስላሉ ነው፣ ሰጪነትን ማዕከል ያደረገ አስተምህሮት ነው ያለው። ወደ ባህሎቻችንም ስንመጣ ማጋራት፣ ማካፈል፣ ቡና መጣጣት whatsoever በምንላቸው ጉዳዮች ላይ you see ሰጪነት አለ። እስቲ ማማ ገሌን ጥራቸውና ና ብላ እናት ልጇን ስትልክ ወደ ቤት ቡና ልጠጣ ስትል አብረው እንዲጠጡ ልታረግ ነው፣ share ለማድረግ ነው። ስለዚህ መሰጪነት ማካፈል የሚባለው ነገር ነው። Even ሀብታምና ድሃ ጎረቤት ቢኖሩ፣ ለምሳሌ ሀብታም ብቻ ከሆነ technically ድሃው ሁሌ ተቀባይ ስለሚሆን የ dependency ስሜት እንዳይሰማው እስቲ እባክህ ሂድና ጨው ድሃ ቤት at least ጨው ስለማይጠፋ እስቲ ጨው ብለህ ጠይቀህና ብለው ይህ የተቀባይነትን መንፈስ ሰጪ መሆን እዚህ ድረስ ይደርሳል። አይሹ ድሃ ስለሆኑ የሚሰጡት እንኳ ባይኖር ጨው ግን ለማንኛውም ድሃ ቤት ስለማይጠፋ እስኪ ጨው በላቸውና ብለው እናቶቹ ይልካሉ ልጆቻቸውን። ስለዚህ የሰጪነት መንፈስ በሌላም መልኩ በዚህ መልኩም ሊገለጽ ይችላል። ዋናው ነገር ግን ስትሰጪ አንቺ ሰጪ ሌላው ተቀባይ አይነት መንፈስ በማይፈጥር መልኩም ሲሆን ነው ethics የሚባለው። ቀኝ ሲሰጥ ግራህ አይመልከት እንዲል ይሄ ልክ ነው። Ethics ethical standard ነው። መስጠት ማለፍ ነው የሚሆነው እና በእነዚህ ጉዳዮች ነው የምናየው። ግብረገብ ሰናይነትን መለማመድ ነው። Ethics ክፉነትና ደግነትን ለያይቶ ያሳየናል እንደየአካባቢያችን።
አዎ፣ አሁን ላይ በሰጠኸው ትንታኔ በተለይ እንደ ማህበረሰብ ያነሳኸው ምሳሌ ምናልባት ቀደም ሲል ያወራንበት ethics የምንለው ወይ ስነ ምግባር የምንለው መነሻው ህገ ልቦና ወይም ሞራል የምንለው ነገር እንደሆነ ትልቁ ማሳያ ነው ብዬ አስባለሁ። እንደ ማህበረሰብ አሁን ያለንበትን ማህበረሰብ ከስነ ምግባር አንጻር እንዴት ታየዋለህ?
በጣም ብዙ በጎ ነገሮች አሉ እንደ ጥቅል ስንወስደው። ምክንያቱም አሁን ለምሳሌ ብለሽ ስትወስጂው እንደ ሀገር ማለት ነው፣ አሁን በአብዛኛው በማህበራዊ ሚዲያ whatsoever ከምናየው አንጻር ቅር ሊለን ይችላል። ግን በ percent ስትወስጂው ኢትዮጵያ ማለት በአብዛኛው ኢንተርኔት ብዙም ከማይጠቀሙ ሀገሮች ናት ማለት ይቻላል። ለምን እንግዲህ 10% ወይ 15% ላይሆን ስለሚችል ኢንተርኔት ተጠቃሚው አብዛኛው ገጠር ማህበረሰብ፣ አሁን ኢትዮጵያ ብለን ስናይ ሰፊ የገጠር ማህበረሰብ አለ። ከተሜው አካባቢ እና ቴክኖሎጂን የተጎዳኘው አካባቢ ላይ በጣም ከፍተኛ የሆነ የስነ ምግባር መውደቅ ወይም መዛነፍ አለ።
የምናየው ስለሆነ ከማህበራዊ ሚዲያ ተጠቃሚ circle አኳያ፣ ከኢትዮጵያ አኳያ ግን በጣም ብዙ መልካም ነገሮች ገና ማለት አልተናዱም። አሁን ባለው ግን የመናድ አደጋ ግን ላይ ናቸው ያሉት። ለምን? በአብዛኛው ሀገራት ከተማ አካባቢ ላይ ከሚፈጠር ጠባያት ስለሚሰሩ እዚህ ከተሜ ላይ ያለው ethics ወደ ሰፊው ሀገር መግባቱ አይቀርም። አሁን ለምሳሌ ኢትዮጵያ ውስጥ አሁን እኛ በማህበራዊ ሚዲያ ባየነው ከፍተኛ ኢ ሞራላዊ፣ ኢ ምግባራዊ እና ኢ የሆነ ኢ የበዛበት አሉታ ማለት ነው። በጣም መፈራረስ ነበረብን። ግን 10% አይሞላም። ይሄ አሁን ማህበራዊ ሚዲያ ላይ የምናየው መኗጋትና መጯጯህ በአጠቃላይ ከሀገሪቱ በጣም ኢንተርኔት ተጠቃሚ እንደሆነ ነው feel የምናደርገው፣ ግን ከተማ ውስጥ ስላለን ብቻ ነው። እንደ ሀገር አብዛኛው ኢትዮጵያዊ ከዚህ ሁሉ ጩኸት ባይተዋር ነው። ባይተዋር በመሆኑ mass ኡ እዚህ ከተማ ላይ ያለውን የሞራል ቀውስ አላየው እንጂ አንድ ገጠሬ እዚህ ከተማ ላይ የምናደርጋቸውን ንዋሬዎች ቢመለከት የበለጠ ቅስቀሳውም አቋሙም ጠንካራ ስለሚሆን ሀገሪቱ አትኖርም ነበር። ግን ይሄ ሁሉ ሆኖ እኛ እኮ አለን እንላለን አይደል? ምክንያቱም ሰፊው ማህበረሰብ ከዚህኛው emotional platform ውጪ ስለሆነ ነው። ግን ቅድስቴ አሁን ባነሳሽው ይሄ ማህበራዊ ሚዲያ የሚጠቀመው 10% group ማለት elite ኡ ትንሽ ተማርኩ ያለው አውቃለሁ የሚለውና የእውቀት circle አካባቢም ቀረብ ያለው ከመሆኑ አኳያ ለመጪዋ ሀገር የሞራል ቀውስ ትልቅ የቫይረስ ላብራቶሪ ነው። ትልቅ ክምችት ነው። አሁን ከተሜ ላይ ያለው ምናምን ስር ይሰዳል በጊዜ ካልታከመ። ስለዚህ መለየት አለብን። More ወደ ትምህርት የቀረብነው ሰዎች፣ ለምግባር ደግ እንሆናለን ተብለን የምንጠበቅ ሰዎች በምግባርና ሞራል ስንጠወልግ፣ በትምህርት ያልበለጸገው ለቴክኖሎጂ ባይተዋርነቱ እየጨመረ ያለው ኢትዮጵያዊ ግን ምግባሩ እንደተጠበቀ አለ።
ማህበረሰባችን በትክክል እኔ የማስበው፣ ማንኛውም ሰው ደግሞ እንዲሁ ከሚያየው ነገር የሚረዳው ብዬ የማምነው ነገር ምንድን ነው፣ ትምህርት በተማርን ቁጥር አእምሯችን እየሰፋ መልካምነታችን እየበረታ መሄድ ይኖርበታል ባይ ነኝ። ቤተሰብም ሲያስተምረን እሱን ነው የሚጠብቀው ብዬ አስባለሁኝና እንዲህ መሆን ሲገባን ግን ደግሞ አሁን አንተ እንዳልከው ወደ ቴክኖሎጂ በቀረብን ቁጥር፣ ተማርን ባልን ቁጥር ደግሞ በጎነታችን እየቀነሰ የምናሳያቸው መጥፎ ምግባሮች ደግሞ እየጨመሩ ይታያሉ። ትንሽ ማሳያ፣ እንደው ትንሽም አይደለም፣ እንዲሁ በጣም ትልቅ ማሳያ ይሆናል ብዬ የማስበው አንተ ያነሳኸው ማህበራዊ ሚዲያ አጠቃቀማችን ነው ብዬ አስባለሁ። እና ማህበረሰባችን የሚታወቅበት አንድ ነገር አለ። በጣም መልካምነት፣ በጎነት፣ ታላላቆችን ማክበር፣ ታናሽንም እንዲሁ ማክበር፣ በዙሪያችን ያለውን ሁሉ ክብር መስጠት፣ ለራሳችን ያለን ግምት በጣም ከፍተኛ መሆን። ምክንያቱም እኔ ምን አምናለሁ፣ ለራስህ ያለ ግምት ከፍተኛ ሲሆን ለሌላውም እንዲሁ ትልቅ ግምት ትሰጣለህና ማክበርም የሚጀምረው ከራስ ነው ብዬ አስባለሁ። ራሳችንን ማክበር፣ ሌላውንም እንዲሁ ማክበር፣ መታዘዝ፣ መልካም የሆኑ ነገሮች በሙሉ የማህበረሰባችን መገለጫዎች ናቸው ብዬ አስባለሁ። ግን አሁን ደግሞ ይሄንን የማህበረሰባችንን መልካም ጎን መገለጫዎች ደግሞ ዘመንን በምንለው በተለይ ኢንተርኔት፣ social media ዎችን፣ ማህበራዊ ሚዲያዎችን ተጠቀምን በምንል ሰዎች በጣም ብዙ ማህበረሰቡን ሊያጠለሹ የሚችሉ ነገሮችን እናስተውላለን። እንዴ ሰው ማክበር ቀረ እንዴ የምንልባቸው መንገዶች፣ ያ ሞራላችን፣ ራስን ማክበርስ የት ሄደ? ለራሴ ግምት ሳጣ ነው ለሰውም value ግምት የሚያንሰውና ያ ነገር የት ሄደ? ማህበረሰባችን እንዴት ዝም ይላል የምንልባቸው በጣም ብዙ አጋጣሚዎች አሉ። የሌላን ሰው የሚጎዱ ነገሮችን ለማህበረሰቡ ለሚዲያው ለማውጣት በጣም ፈጣን የምንሆንበት ጊዜ፣ አንዳንድ ጊዜ የጓደኞቻችን፣ የራሳችን የቅርብ ሰውን ቤተሰብም የምንጎዳባቸው ብዙ አጋጣሚዎች አሉ። እውነት ስልጣኔው ነው ወይ ይሄንን ያመጣው ስንል እኔ ሌላ ጥያቄ ይፈጥርብኛል። የምር ስልጣኔው፣ የምር ከውጭው ዓለም ጋር መገናኘታችን፣ ኢንተርኔት በብዛት መጠቀማችን እኛነታችንን የምር እያሳጣን ነው ወይ የሚለው ነገር ጥያቄ እንዳለ ሆኖ ግን ምን ሆነን ነው የሚያስብል በጣም ትልቅ ጥያቄ የሚፈጥር አይነት ሁኔታ ላይ ያለን ይመስለኛል። ምናልባት አንተ እንዳልከው ገጠሪቱ ውስጥ ያለው ማህበረሰባችን ይህንን ነገራችንን በደንብ ቢያይኖረው እኛ የት ሄደን ነው እንደዚህ የሆኑት የሚል የራሱን ስሜት ይሰማዋል ብዬ አስባለሁኝ። እና ብቻ ብዙ እንዳልከው ከፋፍለን የምናያቸው ማህበረሰባችን እየተገለጸባቸው ያሉት መንገዶች አሉ። ማን ምን ያድርግ አሁን? ማለት ከማን ነው ምንድን ነው የሚጠበቀው? ለምሳሌ ትምህርት ቤቶቻችን ስንል ወላጆች ልጆቻቸውን አትንኩብኝ የሚሉ በጣም ብዙ ወላጆች በዝተዋል። ቤተሰብም እንዳንል እንዲሁ ጎረቤት የማይቆጣው ልጅ እያሳደግን ያለ ነው። ማን ምን ማድረግ አለበት?
Good፣ በጣም ጥሩ point ነው። ሁለት ኢትዮጵያ ነው በአንድ ኢትዮጵያ ውስጥ ያለው፣ ከተሜ እና ከተሜ ያልሆነው። ከተሜው መገለጫው በቴክኖሎጂው እየተማረ ሲሄድ እያላወቀ ወደ አለማወቅ ወደ አለማስተዋል የሚመጣው ዝንባሌ ከፍ ያለበት ሲሆን፣ ከተሜ ያልሆነው ደግሞ ማስተዋሉን ይዞ ግን ለከተሜው ደግሞ ቃሉን የጆሮውን ሰጥቶ አድማጭ ሆኖ የሚያሳልፍ ነው። በዚያም ምክንያት ከተሜው ትንሽ ቀለም ቆጠርኩ ባለ ጊዜ አክቲቪስትም ሆኖ አልሚ ነኝ ብሎ መሪ ነኝ ብሎ ወደ ገጠሬው ተከታይ ለማፍራት የሚንቀሳቀሰው ሆኖ፣ ገጠሬውም ወይም ከተሜ ያልሆነው ጆሮ ሰጥቶ በጎ ነገር ነው፣ ጥሩ ነገር ነው ብሎ በቀና ምግባር አምኖ ለመስማት የተዘጋጀው ነው። አሁን ከተሜው አካባቢ ነው መሰረታዊ ችግር ያለው። ከተሜው አካባቢ ነው መሰረታዊ ችግር ካልን ይቀላል ለመፍታት። ምክንያቱም የሚመከር አይደለም ከተሜው። ለምን? ቅድም እንዳነሳ ነው ወደ ትምህርት የቀረበ የተማረም ነው። ግን በተማረን ቁጥር ነው እናስተውላለን፣ ቅድም እንዳነሳሽው እንሰፋለን ብለን ስናስብ አለመስፋት ውስጥ more ስሜታዊ መሆን ውስጥ የገባ ነው። አሁን እውቀቱ አይደለም ችግሩ ማለት ነው። ሰው ሆነን ስንኖር አንድ emotional intelligence ያስፈልጋል። በስሜት መብሰል፣ መስከን፣ መረጋጋት። ሁለት cognitive understanding፣ የእውቀት አቅም። አሁን የእውቀት አቅም አለን፣ ግን የእውቀት አቅማችንን በትክክል ማድረስ የምንችለው የስሜት ተቆጣጥሯችንን መቆጣጠራችንን፣ ስሜታችንን፣ ስሜታዊ የሚያደርገንን ነገር፣ ንዴታዊ፣ aggressive የለም ቁጡ፣ ንዴታም፣ ብስጩ፣ ችኩል ምናምን የምንላቸውን irrational ግን ባህሪዎቻችንን የሚሰሩትን እኛነቶች የምናበለጽግበትና በጣም በሳል የምናደርግበትን አቅም መጨመር ላይ ነው ክፍተታችን እንጂ እውቀቱ አለን። አሁን የ cognitive ችግር አይደለም፣ ማለት የእውቀት ችግር አይደለም። ምክንያቱም ቅድስት፣ ዶክተርም ኢንጂነሩም በጣም የተማሩም ብዙ ጸሐፊዎችም ደራሲያኑም የሃይማኖት ሊቃውንቱም ጭምር emotional ሲሆኑ እናያለን። Emotion ደግሞ ለ conflict አይደለም የሚጋብዘው። ስሜታዊ ከሆነ aggressively energy ውን negatively ነው የሚያሳርፈው። እውቀት ያለው ሰው ነው ማለት ነው አሁን ስሜታዊ ሆኖ አንዳንድ ነገሮችን የምናየው። ስለዚህ እውቀቱ አለን። እውቀታችንን ግን በአግባቡ ለማድረስ ያቃተን emotional intelligence፣ በስሜት መብሰል፣ የስሜት ስክነት ነው ትልቁ gap። ስለዚህ ትምህርት ቤትም ቤተሰብም ምንም ብለን ይሄ detail በተደጋጋሚ የሚነሱት እነዚህ solution ተብለው ነገሮች አሉ አይደል? በጣም እውቀቱ አይደለም የቸገረን። ማንም ሰው ልክ እዚህ እኔ የተቀመጥኩበት ቦታ 100 ሰዎች አስቀምጠን ተመሳሳይ ጥያቄ ብናነሳ understanding አለ። ልክ እኔ አሁን አንቺ እየጠየቅሽኝ ያብራራሁትን አንቺ ያለሽ understanding እሱ አይደለም። The problem is emotion፣ ስሜትን መግራት አልቻለም። ስለዚህ basic problem ኡ ከተሜው ነው ችግሩን የሚያበዛው፣ unethical እንድንሆን ከዚህ በኋላ ያሉት መጻኢ ዓመታት ወደ ገጠሩ የለም ወደ ሰፊው ማህበረሰብ ሲደርስ በጣም ጥሩ ያልሆኑ ነጥቦች፣ ውጤቶች ሊያስከትል ይችላል። ምክንያቱም emotion based cognitive ይሄ እውቀት መር ሳይሆን ስሜት መር ባህል እየፈጠርን ነው ከተሜ ላይ። ማን ይህን culture የሚፈጥረው? የተማረ ሰው ነው። ስለዚህ የተማረ ሰው ስለሆነ ትምህርት መማር አለብን አይደለም፣ እውቀቱ አለ already። ዝም ብለን list አድርገን ብናስቀምጥ በጣም ብዙ አሉታ አንጸባርቀው የምናገኛቸው በጣም የምናከብራቸው ሰዎች ሁሉ እናገኛለን። ያ ማለት ስሜት ምክንያታዊ አይደለም። አንቺን ካስከፋሁሽ ታዝኝብኛለሽ። ስታዝኝብኝ ግን በእውቀቴ እኮ ታከብሪኛለሽ እኮ፣ በሰራሁት ነገር ምናምን አክብሮትሽ እኮ ቀንሶ አይደለም፣ ግን ክብርሽን ነካሁት። ስለዚህ ለእኔ negative መልስ ልትመልሽ ትችላለሽ። የቱንም ያህል ቢያቅ ቢያንስ የሰውን እኮ ልክ ማወቅ አለበት። This is problem. So ማን ምን ያድርግ ለሚለው የጋራ ነው ጉዳዩ። Emotional intelligence ላይ ሁላችንም let's think that መጀመሪያ ይሄን ደግሞ እነገሌ የምትይው አይደለም፣ all of us። ለምን ከተሜ ነው። አሁን ፕሮግራማችንንም አብዛኛው እንግዲህ የሚሰማው ቴሌቪዥን የገባባቸው የሆኑ የሆኑ ቦታዎች ይገባል። ግን የተወሰኑ ቀለምም የቆጠሩ ማሰብ የሚችሉም ሰዎች ናቸው። ስለዚህ ስሜታችን መገራት አለበት። ማን ነው የሚገራው? Just ራስን መጠየቅ ብቻ ነው። ለምን ከ conflict ኦች ሁሉ፣ ይሄ ከ challenge ኦች ሁሉ ከባዱ challenge ከራስ ጋር ያለ challenge ነው። ከአንቺ ጋር ብፋለም ወይ ታሸንፊኛለሽ ወይ አሸንፍሻለሁ። ከፈጣሪ ጋር ብፋለም ቀላል ነው፣ እሸነፋለሁ፣ መጨረሻ ላይ ልኬን አውቀዋለሁ whatsoever። ከድህነቴ ጋር ብፋለም ወይ ድሃ ሆኜ እሞታለሁ ወይ አገኛለሁ። This is the reality። ከራስ ጋር ያለ ፍልሚያስ ስሜትና አእምሮ ናቸው የሚፋለሙት። ስለዚህ ስሜቴ ከበለጠኝ እውቀት ከንቱ ይሆናል። እውቀቴ ከበለጠኝስ ስሜቴን መቆጣጠር እችላለሁ። ስሜቴን መቆጣጠር ከቻልኩስ conflict አይኖርም። ለምን? ጠብ የስሜት ሲሆን ነው መፍትሄ የሌለው። የእውቀት ከሆነስ መፍትሄ አለው። ስለዚህ አብዛኞቹ Europeans ከአፍሪካ በላይ በጣም conflict አሳልፈዋል። ግን አሁን ለምንድን ነው በመደራደር አውሮፓና አሜሪካ አካባቢ ላይ peace ነው? እሺ፣ ምስራቅ ላይ ለምን ጦርነቱ አልበረደም? Think of ለምሳሌ እስራኤል እና አረቦች ላይ አልበረደም። ጦርነቱ የምን ሆነ? የ emotion። ለምን የሃይማኖት ጦርነት የሚመስል coverage see religious የሚመስል cover። Religion ማለት ስሜት ነው። ለምን እምነቴ ተነካ ካለ by any means ለእምነቴ ነው የምዋጋው ብሎ በስሜት ነው ሰው የሚወጣው። አየሽው፣ ምክንያት አይጠይቅም። Europe ላይ እና አሜሪካ ላይ ዛሬ ላይ ባለፉት እንግዲህ ከሁለተኛው ዓለም ጦርነት በኋላ ዝም ብለሽ ለምንድን ነው ጦርነት የሌለው? በተቻላቸው መጠን ሃይማኖትን secure አረጉት። አየሽው፣ ከፖለቲካቸው ከምናቸው ባህሎቻቸውን secure አረጉ whatsoever አይደል? ከዛ issue ዎች ወይ ደሞዝ ይጨመር ይሆናል፣ መልስ አለው። ደሞዝ ይጨመር፣ እዚህ ጋር የኤንቢሲ ሰራተኞች ደሞዝ ይጨመር ብለው ቢወጡ መልስ አለው። ወይ እችላለሁ ወይ አልችልም የሚል። ግን ኤንቢሲ መብቴን እየረገጠ ነው ዝም ብዬ እንትን ብል አሁንም እዚህ ጋር የሚቆጠር መብት analysis መስራት ይቻላል። Clear point out, point out, point out ስለምታደርጊው። ግን እምነቴ የተነካ ብለሽ ሰላማዊ ሰልፍ ከወጣሽ የታለ እምነት የተነካው እስክትይ አትጠብቂም፣ ረብሻው ይቀጥላል። እና ማን ምን ይደረግ የሚለው emotional intelligence ላይ እንስራ። ስሜታችንን እስኪ እንታዘበው። ለየግል ነው። ስለዚህ ሁላችንም ላይ መፍትሄ አለን።
ምናልባት እኔ አሁን ለየግል ነው ስትል አንድ የመጣልኝ ነገር ምን መሰለ፣ በተለይ ደግሞ ትንሽ ስነ ምግባር ጎደላቸው ብለን የምንመለከታቸው ወይ ደግሞ እነዚህ ሰዎች በግብረ ገብ አላደጉም ብለን ከመልካምነት የወረደ ነገር ስናገኝባቸው በተለይ ማህበራዊ ሚዲያ ላይ የምናስተውለው ነገር ሌላን ሰው የመጉዳት፣ ሌላ ሰው ላይ አንድ ነገር የማድረግ፣ ለራስ ክብር ማጣት የሚሉ አይነት ነገሮችን እናስተውላለን። ከጀርባው ይሄ ነው የሚሆነው የሚል ምክንያት እናስተውላለን። ምናልባት ግን በራስ መተማመን ማጣት ይሆን ወይ፣ ወይ ደግሞ እበለጣለሁ የሚል አመለካከት ይሆን ወይ፣ የራስ ወዳድነት ይሆን ወይ የሚሉ ነገሮች እንደ ምክንያት መጠቀስ ይችሉ ይሆን? አንዳንድ ጊዜ ራስ ወዳድ ስትሆን ማንም ጋር መኖር የለበትም፣ እኔ ጋር ብቻ ነው የሚል ነገር ይኖርሃል። ወይ ደግሞ የመበለጥ ስሜትም ሲሰማህ እንዴት እሱ እንደዚህ አይነት ነገር አግኝቶ፣ እሷ እንደዚህ አይነት ነገር አግኝታ እኔ እንዴት ስለዚህ የእሷን አጥፍቼ የሚባሉ ነገሮች ይመጣሉ። እንዲህ እንዲህ አይነት ነገሮች እና ምናልባት ስነ ምግባር የጎደለን የምንሆንባቸው ነገሮች ራሳችን ላይ ትኩረት ማድረጋችን፣ የራስ ነገር ላይ ብቻ በቃ እኔ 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 የሚሉ ነገሮች ላይ መሆን መቻል ይሆን ወይ? እንደ ማህበረሰብ አለማሰባችን ይሆን ወይ?
Yeah, even ቅድስት፣ ራስንም አለማወቅ፣ አሁን ራስን አለማወቅ ማለት እኔ እኔን ነኝ እንዳልሽው አብረን እየሰራን አንድ staff ሆነን ምናምን አንቺ ባለሽ ታታሪነትና ብቃት በልጠሽ ሊሆን ይችላል። በሱ angle አስቤዋለሁ ወይ? እንዴት ቅድስት እዚህ አብረን አንድ staff ነው የተቀጠርነው፣ አንድ ላይ ነው interview የሰጠነው እና እንዴት እሷ እንዲህ ሆነች እኔ እንዲህ ሆንኩኝ ብዬ ከጀመርኩኝ ግን በቃ ego ዬ ተወለደ ማለት ነው። ከዛ negative መሆን ይጀምራሉ አንቺ ላይ። ግን እኔ ተኝቼ ስውል እሷ በጠዋት ተነስታ ነው መታ ትሰራለች። At least ይሄ ነው ስነ ምግባር። በዚህ angle አስበዋለሁ ወይ ስትይ አይሹ self awareness፣ ራስን ማወቅ፣ ራስን በትክክል ማወቅ የሚባለውን ነገር ማሰብ ላይ ማተኮር በጣም ትልቅ ጠቃሚ ነገር። ትልቁ problem አብዛኛው ወደ competition ነው የሚወስደኝ። Competition ኑ ጤናማ አይደለም የሚሆነው። ድንገት ካጠገብ የተነስተሽ የሆነ ቦታ ላይ ስትደርሺ shock አደርጋለሁ። ከዚያ አብረን ተቀጥረን ይገርምሃል ብዬ
ችግር ፍለጋ ነው የሚሆነው። ከዛ
ችግር ፍለጋ፣ ከዛ negative energy ስለሆነ ያለኝ ውስጤ ላይ ምንድነው የማስበው? አንቺን ማማት፣ ስለ አንቺ negative ማውራት ይሆናል። ይሄን ከፍ ስናደርገው እንደ ሀገርም በተቻለ መጠን somebody በእኔ እድሜ ክልል የሆነ እኔ በተማርኩበት ዘርፍ የተማረ ሰው ሊሆን ይችላል። የሆነ ነገር post ሲያደርግ wow ብለሽ እንደምንም እኮ ይኸውልሽ አንዳንዴ ስሜትንም ጫና አድርጎ የሆነ like ማድረግ ሊሆን ይችላል። Positive ለምን መሸነፍን ስሜትን መግራት፣ በቃ yeah ተሸንፌያለሁ፣ I have to accept፣ acceptance፣ ይሄ ማለት ይሄ accepting self፣ መሸነፍንም ማሸነፍንም መቀበልን መለማመድ በጣም beautiful ነው። ልክ እግር ኳስ ጨዋታ ላይ ስፖርታዊ ጨዋነት የሚሏት መፈክር በአንድ በኩል በጎ ሚና አላት። ታሸንፊያለሽ፣ ትሸነፊያለሽ። ሲያልቅ ተቃቅፈሽ ወይ ማሊያ ተቀያይረው አይነት ነገር በቃ መለያየት አለ። ድልም ይሲ ማሸነፍም መሸነፍም natural cycle ነው ማለት ነው በዛ culture። ልክ እንደዚያ ለማየት ምን ይፈልጋል? Self awareness። ስለዚህ self awareness አብሮ emotional intelligence ን ከምንገነባበት ለምን ወደ self esteem ደግሞ ለራስ ክብር መስጠት ለምን መሰለሽ፣ በግልጽ ከአሸነፈሽኝ እኔም እንጠራራ ከሆነ የሚታዘበኝ አካል አለ፣ ይመዝነኛል። እሱን በማመን self respect ደግሞ በቃ የበለጠ እንዳላንስ ያግዘኛል። Therefore በአብዛኛው የምናያቸውን problem ኦች ስታዩ confidence ማጣት ከምን ይመጣል ስትይ በልክ አለመብቃት፣ ልኬ ምንድን ነው? የት ድረስ ነኝ? አዩ በጣም beautiful ነገር ነው ያነሳሽው። Ethics ስነ ምግባር ስትዩ ግብረ ገብ፣ ለራሴ ትክክለኝነት፣ ራስን አለመዋሸት ስትዩ ራስን አሁን አለመዋሸት በጣም ከባድ ነገር ነው። አታውቂብኝማ። ስለዚህ ከኔ ጋር ብቻ ነው ያለው፣ ምስክሩም እኔ ብቻ ነኝ። አይ በዚህ ጉዳይ እንኳን እሺ፣ ለምሳሌ ቅድስት በ punctuality 1 ሚሊዮን ጊዜ ትበልጠኛለች። This is true, I have to admit። ስለዚህ ከእሷ ጋር አብሬ ስሰራ ደስ ይለኛል። ምክንያቱም ታግዘኛለች፣ ትመራኛለች፣ ታስተምረኛለች። This is fact። ይሄ admit ማድረግ ያግባባናል። ካልሆነስ እዴ እኔ እኮ በጣም ነው የምገኘው on time ብዬ ብል see, that's problem። Such things always relative ም ስለሆኑ ውስጣችን ላይ ያሉትን እውነታዎች ለራስ admit ማድረግ ከዛ ልክን ያሳያል። ክብርም ነው። When we admit በቃ that's our weakness ማለት ይሄ this is my weakness, understand me ይሄን ስልና አቦ እባክሽ ብዬ ነገሩን ሳቀለው እዚህ ጋራ ያባከንሽው ጊዜ፣ personal commitment፣ personal እቅድ፣ cameramans፣ directors የጠበቁት ጊዜ፣ ያ ሁሉ value ካልተደረገ ቀጣይ ላይ የትኛውን ክብር ነው ማገኘው? This is the reality። ይሄን እውነት ካመንሽ admit ማድረግ በጣም sorry, it's my weakness ስትይ understanding ትጨምሪያለሽ።
እንደ ማህበረሰብም እኔ ማነኝ፣ የት ጋር ነኝ፣ ልኬ ምንድን ነው፣ መጠኔ የት ነው፣ እኔን ብቻ መሆን፣ ሰው ስለሆንኩ በፍጹም ፍጹም ልሆን አልችልም። ሰው ነኛ። ሰው መንገደኛ ነው። መንገደኛ ደግሞ መንገዱን አልጨረሰም፣ ተጓዥ ነው። ስለዚህ የተጓዝነውን ያክል ብቻ ነን የሚለውን በማመን በጣም የስሜት መረጋጋት መፍጠር ይቻላል። የስሜት መረጋጋት ሲመጣ አእምሮ ማሰብ ይችላል። ያሰበውን ሲያጋራ አንለያይ።
እንደ የመልካም ነገሮች ሁሉ መጀመሪያ ለምሳሌ ህገ ልቦናን እንኳን ብናስበው አንዱ ፈጣሪ ወይ እግዚአብሔር አላህ የምንለው ነገር የሃይማኖት መሰረት ነው ብዬ አስባለሁኝ። ሃይማኖት የተጻፉባቸው ህግጋት አሉ። መጽሐፍ ቅዱስንም ቁርአንንም ብናስብና እንደውም አንዳንዶች ምን ይላሉ፣ መልካም ስነ ምግባር እንዲኖር ከፈለክ ወደ ሃይማኖትህ ተጠጋ። ሃይማኖትህ የትኛውም ሊሆን ይችላል፣ ግን ደግሞ የመልካም ስነ ምግባር እሴቶች ወይ principle መርህ የምንላቸው ነገሮች አሉትና ባህሪህ እንዲስተካከል፣ ይሄ መጥፎነትህ እንዲተውህ፣ መልካም ስነ ምግባር እንዲኖርህ፣ ወደ ራስህ እንድትመለስ፣ ግብረ ገብ እንዲኖርህ ወደ ሃይማኖት ጠጋ በል፣ ወደ አባቶች ጠጋ በል ይባላል። እኔ አምናለሁ። አንተ ምን ትላለህ?
አዎ፣ እኔ በከፊል አምናለሁ።
እሺ።
በከፊል አምናለሁ ስል እንትን ህገ ልቦና ብለን ያነሳ ነው የለም ሞራል፣ ያ ሞራል ማለት universal standard ነበረ እና አሁንስ ለምሳሌ ወርቃማ ጊዜያቶች ነበሩ ለአባቶች። አባቶች ስንል በሃይማኖትም በባህል ሽማግሌ በእድሜም። አሁን የዘመኑ የቴክኖሎጂው አቅምና የካፒታሊዝም reality ሽማግሌዎችን ሳይቀር manipulate አድርጓል። በጣም እድሜ ጠገቦቹን ሳይቀር፣ የሃይማኖት አባቶችን ሳይቀር manipulate አድርገዋል። ለምሳሌ ብቻቸውን እስኪቀሩ እገሌ አባት ብቻቸውንም ሆነው ያን ሁሉ ዋጋ ከፍለው ለእውነት ብቻና ለእውነት ብቻ ብለው ዘለቁ፣ ጸኑ የምንላቸው አባቶች እጅግ በጣም ኢምንት ናቸው። የምንተማመንባቸው የነፍስ አባቶች realistically እምነታችን እንዳንተማመን ያደረገን reality አለ። አሁን የዘመኑ እውነታ ስለሆነ፣ ስለዚህ አንደኛ የ moral universalism ን አምናለሁ። መልካምነት ምንድን ነው፣ ክፉነት ምንድን ነው የሚለውን philosophical የሆነውን እንደ ሰው በስታንዳርድ አስባለሁ። ሁለተኛ በከፊል አምናለሁ አይደል ያልኩሽ፣ እንዲሁ ደመነፍሴ ደግሞ የሚነግረኝ ነገር አለ። አብረሽ day to day life ስትኖሪ የሆነን ሰው አስታራቂነት፣ የሆነን ሰው intention at least guess ለማድረግ፣ ማወቅ አይቻልም፣ ለመገመት ደግሞ እዚህ ጋር ግማሹን part አእምሮዬን መጠቀም ከቻልኩ በግማሹ ግማሹ ጉድለቴን ለመሙላት የሰውየውን intention at least መጠየቅ ይችላሉ። በደመነፍስ ዝም ብለው አይ የእምነት አባት ናቸው በቃ እቀበላቸዋለሁ ብዬ በደመነፍስ ከገባው ባለፉት ጥቂት ዓመታት በኢትዮጵያ ያየናቸው አንዳንድ story ዎች በጣም ይጎዳሉ። እጅግ በጣም touch የሚያደርጉ ሆነው አይተናል።
በእርግጥ ሃይማኖትና የሃይማኖት አባት ይለያያሉ ብዬ አስባለሁኝ። እኔ ማንሳት የፈለግኩት ስለ ሃይማኖት እንጂ ስለ ሃይማኖት አባት አልነበረም። ሃይማኖት የራሱ ህጎች፣ የራሱ principle ኦች፣ የራሱ የምንከተላቸው መርሆች አሉ። የራሱ የሆኑ የምንገዛባቸው ነገሮች እና መልካም መሆን ከፈለግን ምናልባት ወደ እሱ መቅረቡ የተሻለ አማራጭ ብዬ ከእሱ angle
ጥሩ ነው ከእሱ angle ቅድስት ከእሱ angle ጥሩ ነው። ሃይማኖቶቹን ማክበር መጠበቅ። ለምን በአብዛኛው አሁን ያለምን ነገር ስታዩ ሃይማኖቶቹ የኖሩባቸው ጊዜያት በጣም ethical የሆነን ማህበረሰብ ለመፍጠር በጣም አቅም ነበራቸው። በጣም golden የምንላቸው period ኦች even አሁን እንኳን ሃይማኖቶቹ ለምሳሌ ኢትዮጵያ ላይ እንኳ ብቻ ማለት ነው ለምሳሌ እስልምና ረጅም ጊዜ የኖረበትን የሆነ የምስራቅ ክፍል ይዘሽ፣ ክርስትና ረጅም ጊዜ የኖረበትን የሰሜን ክፍል አይተሽ ህዝቦቹን ስትመለከቺ ለ ethical conduct በጣም የቀረቡ ናቸው። ነውርን ለማወቅ በጣም የዳበሩ ናቸው። ከዛ አኳያ ስትወስጂው በጣም ልክ ነሽ። ሃይማኖቶቹ የኖሩባቸው ዘመናት በጣም በጎ የሆኑ የ ethical conduct ህዝቦቹ ላይ ተፈጥረዋል። At the same time የጦርነት ምክንያት የሆኑባቸውም ጊዜያቶች እንዳሉ ሆነው፣ ለምን philosophically ስናየው ጥሩ ስለሚሆን war eras ነበሩ። ለምን ሁልጊዜ ሃይማኖቶቹ ላይ መሪ ስለሚኖር፣ አሁን አባቶች እነሱን እንተዋቸው ብለን ካል reflected መሆን ስለማይችል ሃይማኖቱ ያለ መሪ ምንትን ማድረግ አንችልም። እና እንዲሁ ግን እሴቶቹ ስናይ አሁን አትስረቅ፣ አትግደል፣ አትማ ወይ ክፉ አታርግ በባልንጀራ ላይ whatsoever በምንላቸው ጉዳዮች ላይ ካለ አካፍል፣ እንደዚህ አይነት conducts በደንብ ሰርተውት ዘልቀዋል። ልክ የነሱ አቅም ሲመታ ሲዳከም ነው ሜዳ ላይ ቀረ። ሰፊው ህዝብ ሜዳ ላይ ሲቀር ተግሳጽ አጣ፣ የሃይማኖቶቹ አቅም ደከመ፣ የምናየውን ቀውስ አየን። በዚህ ረገድ በጣም ጥሩ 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 point ነው ያነሳሽው፣ ለይተን ማየት የምንችል ከሆነ።
እሺ፣ በጣም ሰፊ ነገር የሚያስወራ ርዕስ ነበረ። ሁሉም እኔም አንተም እንዲሁ ሌሎች ተመልካቾችም የራሳቸው ሀሳብ ይኖራቸዋል ብዬ አስባለሁኝ። እኛ ለዛሬ ይችን ያህል ካወራን፣ በእርግጥ ብዙ ነው ያወራነው መሰለኝ፣ ሰዓት ይገድበናል እና ከዚህ በላይ ባንጀምር ጥሩ ነው። ዛሬ ያነሳንበት ሀሳብ በጣም ሰፊ ነው እና ተመልካቾችን በየቤታቸው ሆነው እንዲሁ ቢወያዩበት እንላለን። በየአካባቢያችሁ እንዲሁ ብትወያዩበት ጥሩ ነው። ምክንያቱም ሀሳቡ ማህበረሰብን ሊያነሳም ሊጥልም የሚችል አይነት ሀሳብ፣ ማህበረሰብ ከተነሳ ከወደቀ እንዲሁ የሀገር መነሳት ውድቀት ነውና ትልቅ ሀሳብ ነው ብዬ ስላሰብኩኝ ነው። አመሰግናለሁ።
Thank you ቅድስቴ፣ በጣም እጅግ አሪፍ ሀሳብ ነው። በጣም thank you so much።
ተመልካቾቻችን እንግዲህ ስነ ምግባርን፣ ግብረ ገብን፣ ህገ ልቦና እንዲሁ ተያያዥ መልካም ነገሮችን ያነሳንበት ፕሮግራማችን ይህንን ይመስል ነበረ። በየቤታችሁ በየአካባቢያችሁ ይህንን ርዕስ አንሱበት። እውነት ማህበረሰባችን የስነ ምግባር ጉድለት አለበት የለበትም፣ የቱጋ ነው የጎደል ነው፣ የቱጋ ነው ደግሞ መልካም ነገር ያለን እያላችሁ ተወያዩበት እንላለን። ዛሬ ይህንን ያክል እኛ አጋራናችሁ። መልካም ጊዜ ይሁንላችሁ። በሚቀጥለው ሳምንት እንዲሁ ሌላ ርዕስ ይዘን እንመጣለን። መልካም ጊዜ።